አሁን ግን ፊት ለፊት እየሰማ ነው። ምን ተሰማ?
አልሐምዱሊላህ ወላሂ በጣም ነው ደስ ያለኝ። ያው የህዝባችን ሲያሰማ የነበረውን ድምጽ በአንዋር መስጂድ፣ በበኒ መስጂድ፣ ያው እኛም የህዝቡን ድምጽ ነው ስናስተጋባ የነበረው። ዛሬ የህዝብ ድምጹ ተሰምቶ አንጻራዊ ነጻነት አግኝተን እኛም ለሀገራችን የለውጥ በቅቶ እዚህ በመድረሰው አልሐምዱሊላህ በጣም ደስ ብሎናል። ጀዛከላህ ኸይር። ኢንሻአላህ ወደፊት እንግዲህ ያው ወደ ሳተላይት የማድረግ ለሁሉም ርብርብ ይጠይቃል። ያም በማድረግ ለህዝቡ በተሻለ አቅም ተደራሽ እንዲሆን እናደርጋለን ኢንሻአላህ።
ወስኖ
ባለካሜራውን ራሱ ማለት ነው ዳሩን ያስበላል።
ሌላ ሰው
እስቲ እዚህ ጋር
ሳዲቅ አህመድ በዛሬ ዕለት አዲስ አበባ ገብተዋል። ኢትዮጵያውያን ሙስሊሞች ሁሉ ድምፅ ነው።
ሙስሊሙ ተቋም ስለሆነ
الله أكبر
الله أكبر الله أكبر الله أكبر الله أكبر الله أكبر
በመጀመሪያ ደረጃ ከምንም በላይ ዛሬ ይህችን ቀን ላሳየን አላህ ሱብሓነሁ ወተዓላ ምስጋናችንን እናቀርባለን። ቅድም plane ላይ ያሉ አንድ አራት አምስት መስመር ግጥም ጻፍኳት ነበረች እና መግቢያ እሷን ላድርጋት ኢንሻአላህ። አሸባሪ ናቸው ለውጭ የተገዙ፣ ሀገር የሚያፈርሱ የሚገዘግዙ ተብለን ነበረ እጅግ ብዙ ብዙ። ከመባልም አልፈን ታስረንም ተገርፈን ያንን ሁሉ አልፈን ዛሬ ለዚህ በቃን በፍቅር ተቃቅፈን። ለዚህ ላደረሰን ለኃያሉ ጌታ ለአዛኙ ጌታችን እናድርስ ገለታ። አልሐምዱሊላህ ረቢል ዓለሚን፣ አልሐምዱሊላህ ረቢል ዓለሚን። ብዙዎቻችን በሐቂቃ የአላህ ስብሓነሁ ወተዓላን ውለታ እንረሳለን። ከጀርባ ያሉ ወንድሞችን እያንዳንዳቸውን በማይበት ጊዜ የማስታውሳቸው ብዙ ነገሮች አሉ። በተለይ ፍርድ ሂደት በነበራቸው ቆይታ በማዕከላዊ የነበራቸውን የደረሰባቸውን ስቃይና መከራ በምንሰራበት ጊዜ ከምንም በላይ እንታመም ነበር። ምክንያቱም ሰምተን እንደገና ያንን ቀርጸን ለእናንተ ማድረስ በተደጋጋሚ ጊዜ ስለምንሰማው ያ ደግሞ ውስጣችንን ያደማው ነበር። በችሎት ዘገባ በምናደርገው በተለይ በዋነኛነት ያው ብዙ ነገሮች ሷዲቅም ስላለው የኔን ጀግና አስነሳዋለሁ እያልኩ እያሰብኩ ያለ የእሱን እንትን ብሏል። ሐሺም አብደላ፣ አንድ ጊዜ ወንድም ሐሺም አብደላ የኮሚቴዎቻችንን ችሎት ፍርድ ቤት ድረስ እየተከታተለ ለእናንተ ሲዘግብ ነበረ። በመካከልም በዚሁ ምክንያት ታስሮ ተገርፏል። አላህ ስብሓነሁ ወተዓላ ኸይር ጀዛህን አላህ ስብሓነሁ ወተዓላ ይክፈል። አንዴ ወደፊት ብቅ በል ኢንሻአላህ ዱዓ ታደርጉለታላችሁ። አላሁ አክበር። እንግዲህ ሰዓቱም እየሄደ ስለሆነ የተወሰኑ ነገሮችን ብቻ ነው ለማለት የምወደው። ከምንም በላይ አላህን ልናመሰግን ይገባል። ዛሬ ይህ አቀባበል በሐቂቃ ለኛ የተገባ አይደለም። ግን ምንድነው እኔ የማስበው፣ ዛሬ ሁሉም ማህበረሰብ በተለይ በዚህ አቀባበልም ላይ ትልቅ አስተዋጽኦ ያደረጉት ሁሉም፣ ሐሺም አብደላ ማለት ወንድም የሱ ነው።
ተክቢር!
እያንዳንዱን የችሎት ሂደት እየተከታተለ ነው ሲዘግብ የነበረው። አላህ ኸይር ጀዛውን ይክፈለው። ወላሂ ነው የምላችሁ፣ ዛሬም ድረስ ፕሮግራሞቹን ደግሜ ስሰማቸው እንኳ አታመማለሁ። ከጀርባ ያሉት በነ ሼክ መከተሙ ይሄ ላይ የደረሰው መከራ እንደዚህ እንደ ተራ ነገር የምናየው አይደለም። ስለዚህ ምንጊዜም መርሳት የሌለብን ነገር ዛሬ ያን ሁሉ በደል ሲሰሩ የነበሩ ሰዎች በሚታሰሩ ሰዓት ከምንም ግን በላይ ወደ አላህ ያለቀስነውን እንባ አስበን ሱጁድ ለአላህ ሽኩር ልናደርስ ይገባል። አላህን ልናመሰግን ይገባል። ሸይጣን ከሚታወቅባቸው ተንኮሎች ውስጥ ሰዎች ወደ አላህ እጃቸውን ዘርግተው ብዙ ሀጃዎቻቸውን ይጠይቃሉ፣ ብዙ ነገሮች ያለቅሳሉ። ካለቀሱ በኋላ ግን ባላሰቡት አጋጣሚ ያሰቡትን ነገር ያሳካላቸዋል። ያኔ አላህን እንዳያመሰግኑ ያሉበትን ኒዕማ ያስረሳቸዋል። ዛሬ ላይ ያለንበትን ኒዕማ ከምንም በላይ መርሳት የለብንም። አንድ ነገር መናገር እፈልጋለሁ። በሐቂቃ ለመጨረሻ ጊዜ ከሀገር እንደወጣ የወሰንኩበት አጋጣሚ አወሊያ ዘወትር ጁምዓ ያሉትን ሂደቶች እንከታተል ነበረ። ከዛ በኋላ አብሮን ሲሰራ የነበረው ወላሂ በተለይ ጋዜጠኛ ዩሱፍ ጌታቸው፣ እነ ካሊድ፣ እነ ዳርሰማ የከፈሉት መስዋዕትነት ቀላል አይደለም። ዛሬ ከፊት ቁመን የምንናገረው እነሱ በመታሰራቸው ምክንያት እነሱ የነበረውን ክፍተት ለመድፈን ያደረግናት ጥረት እንቅስቃሴ ነው። እና አንድ ጊዜ የሆነ የመጅሊስ ሰው ከኋላው ፖሊሶችን አስከትሎ ይከታተለ ነበር። እነ ኡስታዝ አቡበክር ከታሰሩ በኋላ ግማሹ የቁም እስረኛ ነው የተደረገው። መንግስት ብዙ አይነት ስትራቴጂ ነው የሚጠቀመው። የተወሰኑ ሰዎችን ያስራል፣ ይገርፋል፣ ያሰቃያል። የተወሰኑ ሰዎችን ደግሞ የቁም እስረኛ ያደርጋል። የተወሰነውን ደግሞ ከሀገር ጫናው ጭቆናው ሲበዛበት እንዲወጣ ያደርጋል። ከዚያ ለኑሮው survive ለማድረግ በሚያደርገው ትግል የሙስሊሙን ትግል ይረሳል ማለት ነው። እና አንድ ጊዜ አንድ የመጅሊስ ሰው ከፌዴራል ፖሊሶች ጋር ሆኖ አብሮ ሲያሳድደኝ በላዳ ታክሲ ነው ያመለጥኩት። ከዛ በኋላ በጣም ተሰማኝ። እኛ የመብት ጥያቄ በመጠየቃችን በመንግስት ደረጃ ያሉ ሰዎች ስንት ንብረት የዘረፉ ሰዎች እንደ ልባቸው በሚፈነጩበትና በሚጨፍሩበት ሀገር እኛ የመብት ጥያቄ በመጠየቃችን ምክንያት ይህ ሁሉ መከራ ለምን ይደርስብናል የሚለው በጣም አስለቀሰኝ። ረሱል ሰለላሁ ዐለይሂ ወሰለም በመካ ያ ሁሉ መከራና ስቃይ ሲደርስባቸው የተናገሩት ልብ የሚነካ ንግግር ነበር። መካ በጣም ወድሻለሁ፣ ነገር ግን ህዝቦችሽ አላስቀመጡኝም፣ ትቼሽ ልሄድ ተገድጃለሁ አሉ ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም። እና እነዛ ወንድሞቼን ስቃይ ኢንሻአላህ አላህ ከረዳኝ ወጥቼ እነሱን ድምፅ ለመሆን እጥራለሁ ብዬ ወጣሁኝ። አላህ ሱብሓነሁ ወተዓላ የተለያዩ ሰዎችን ሰበብ አድርጎልኝ የምችለውን ያክል ጥረት አድርጌያለሁ። በተለይ በሐቂቃ በስዊድን የሚገኙ እህት ሙና፣ ወንድም ሲራጅ፣ እነሱ ቤተሰቦች ዱባይ ያለው ቪዛ በማስተካከል እንዲሁም ከዱባይ ደግሞ ወደ ደቡብ አፍሪካ እንድመጣ የድምጻችን ይሰማ በደቡብ አፍሪካ ጀማዎች ላደረጉልኝ ትብብር በአላህ ስም እጅግ አድርጌ አመሰግናለሁ። ከምንም በላይ ደግሞ ወንድም አሊ መኪ በሳውዝ አፍሪካ በነበረኝ ቆይታ በሳምንት ቀድሞ ነው የገባው። በሐቂቃ ወንድም አሊ መኪ ማለት ከነ አቡበክርና ከነ ኡስታዝ ያሲን ኑሩ ለይተን የማናየው፣ እነሱም ከራሳቸው የማይለዩት፣ በፊት ለፊት መድረክ ላይ ወጥቶ የማይናገር፣ ከጀርባ ግን ብዙ ስራዎችን የሚሰራ ወንድማችን ነው። አላህ ሱብሓነሁ ወተዓላ ኸይር ጀዛውን አላህ ይክፈለው። ይህ የዛሬውን የተሳካውን ፕሮግራም በአብዛኛው ከጀርባ ሆኖ ሲመራ የነበረው እሱ ነው። አላህ ኸይር ጀዛውን ይክፈለው። እና የማረሳው ነገር በማዕከላዊ የደረሰበትን ነገር አንድ ጊዜ ሲነግረኝ በጣም ከስቃዩና ከድብደባው የተነሳ እረፍት አሳጡኝ አለ። በሚያሳጡኝ ሰዓት በቃ አላማዬ ቦምብ ማፈንዳት ነበር አልኳቸዋል። በጣም ተደሰቷል። በጣም ተደሰተ። ጓደኞቹን ጠራ። በጣም ደስ አሏል። እንግዲህ ሰው ያ ሁሉ ስቃይ ሲደርስበት እሺ እስኪ አንዴ ቅድም የተናገርካት ቁጭ በል አለኝ አለ። ከዛ ጓደኛውን ጠራና እስኪ አሁን ቅድም የተናገርካት እንድገምልኝ ሲል አይ እኔ እኮ እንደዛ ያልኩ የምሬን አይደለም እረፍት እንድሰጠኝ ብዬ ነው። እና ብዙ ነገር አልፏል። ይህንን ያልኩት ለምንድን ነው? አሁን ያለውን የለውጥ አጋጣሚ በተለይ አደራ የምላችሁ ነገር በሐቂቃ ወላሂ ነው የምላችሁ። ምክንያቱም እኛ ከናንተ በምናገኘው መረጃ እያንዳንዱ ቦታ ላይ የሚደርሰውን ነገር በእያንዳንዱ ሁኔታ ላይ ያለፈውን ክስተት ስለምናውቀው ማለት ነው። አሁን ያለውን ተጨባጭ ደግሞ ስናየው የምናያቸው ለውጦች አሉ። አሁን ያለው ለውጥ ለመቀልበስ የሚደረጉ እንቅስቃሴዎች አሉ። ወላሂ ነው የምላችሁ እነ ኡስታዝ አቡበክር አህመድ እና አህመዲን ጀበል ከዶክተር አብይ ጋር በመታየታቸው አንድ ማረሳው የህወሓት ቀንደኛ ባለስልጣን የሆነ ሰው በፌስቡክ ፔጁ ዛሬ ሀገራችን በማን እንደምትመራ ተመልከቱ ብሎ ፊት ለፊት post ያደረገው የነ ኡስታዝ አቡበክርን ከዶክተር አብይ ጋር ከነ አህመዲን ጀበል ጋር ያለው ፎቶ ነበር። እና አቡበክርን ዛሬ ከሀገር መሪዎች ጋር ስናየው እኛ እንደምንደሰተው ሁሉ ይደሰታል ብላችሁ አትሰቡ። ስለዚህ ይህንን ያለውን ነገር ጠብቀን እንዴት ነው ተጠቃሚ የምንሆነው? በኢኮኖሚ ዘርፍ ክፍተት አለብን። በሚዲያ ዘርፍ ክፍተት አለብን። ዛውያ ምን ያህል እያገዝን ነው? እያንዳንዱ ፓስተር ዛሬ የራሱ የሳተላይት ቴሌቪዥን ጣቢያ አለው። ኡስታዝ አቡበክር ምናልባት የፌስቡክ እና የዩቲዩብ ቻናል ሊኖረው ይችላል እንጂ የለውም። ኡስታዝ ያሲን ኑሩም እንደዛው። ሚዲያዎችን በማጠናከር በኩል ትልቅ ኃላፊነት አለብን። ቅድም አንዱ ጋዜጠኛ ሲጠይቅ ምን አለኝ፣ download ስናደርግ እናንተን ፕሮግራም እንቸገራለን፣ ለዚህ ምን አስባችኋል አለ። እንግዲህ እኛ አቅሙ የለንም፣ ሳተላይት ላይ መውጣት አንችልም። ስለዚህ ለዚህ ምን አስባችኋል የምንለው ህዝቡንና ኡስታዞችን ነው። በተለይ ኡስታዞችንም አደራ የምለው አሁን ከተቋማዊ ለውጥ ጋር በተያያዘ እስር ላይ እያሉ ከነሱም ጋር ብዙ መረጃዎችን እናገኝ ነበር፣ ያለውን መረጃ ለህዝብ እናደርስ ነበር። አሁን ግን ባለው የስራ መወጣጠር ምክንያት በምን ደረጃ ላይ እንዳሉ ምን ችግር እንዳለ እንኳን መረጃ በአግባቡ እያገኘን አይደለም። እንደ ሚዲያ በእኛ በኩል ተቋማዊ ለውጡ የሚያደርገው እንቅስቃሴ ከግብ እንዲደርስ ብዙ ወንድሞች እርቃናቸውን የተገረፉበት ከድል ለውጤት እንዲበቃ ዛሬም አለን፣ ነገም ኢንሻአላህ አለን። ለዚህ ግን ኡስታዞች ይህን ስሩ ይህን አድርጉ የሚለውን ህዝቡም የሚሰማውን ስሜት እየገለጸ ከምንም በላይ አንድነታችንን እንጠብቅ። አንድ የምንሸወደው ነገር አለ። ኡስታዞች ብዙ ያስገረፏቸው ሰዎች ጋር ትላንት በመጅሊስ ውስጥ ሆነው ብዙ ያደረጉ ሰዎች ጋር ከፊት ለፊት አብረው ቆመው ሲያያቸው ደስ ብሏቸው ወይም ስልጣን ስላገኙ እንዳይመስሏቸው። ይህን ብዙዎች እንሸወዳለን። ለምን እንደዚህ ያለ ቦታ ሄዱ? ለምን እንደዚህ ሄዱ? በተለይ ማህበራዊ ሚዲያውን በአግባቡ እየተጠቀምንበት አይደለም። ሙስሊሙ ትልቅ ካስመዘገበው ስኬት ማህበራዊ ሚዲያውን በስርዓት መጠቀሙ አንዱ ስኬቱ ነበር። ዛሬ ላይ ግን ትንሽ አሉባልታ እያያዝን በየቦታው የምናወራወረውን ነገር ብናቆመው ኸይር ነው። ማንኛውም ጥያቄ ካለን በምናገኛቸው አጋጣሚ መጠየቅ እንችላለን። ኡስታዞችም ደግሞ አደራ የምንለው እያንዳንዷን ኃላፊነት እስከተሰጠናቸው ጊዜ ድረስ በየሄዱበት ቦታ ሁሉ ለእያንዳንዱ ነገር ማብራሪያ መስጠት የለባቸውም። ኡዝር መስጠት አለብን። እነዚህ ሰዎች ከፊት የሚጋፈጡት ያን ሁሉ መከራ ያዩበትን ነገር ለምንምና ለማንም ብለው አይደለም። ግልጽ መሆን ያለበት ነገር ኡስታዞች እኔም እስከማውቀው ድረስ ወደፊት በሚደረገው የመጅሊስ ምርጫ ሁሉ አይወዳደሩም። ይህ ኡማ ብዙ የተለፋበት ነገር ለውጤት እንዲበቃ በሚደረገው ነገር ያሉትን ነገሮች አሁንም በማየት ውጤት እንዲመጣ የምንችለውን ያክል ሁላችንም እናድርግ ለማለት ነው። በተረፈ እንግዲህ ኢንሻአላህ ይህንን ፕሮግራም ላስተባበሩት ለሁሉም ኸይር ጀዛቸውን አላህ ይክፈላቸው። ኡስታዝ ወንድሜ አሊ መኪ ወደ መድረክ እንድትመጣ እየተባልክ ነው። ኢንሻአላህ ጀዛከላህ ኸይር። ሁላችሁንም በጣም እናመሰግናለን። በዚሁ አጋጣሚ እንግዲህ ይህን ስራ ስንሰራ ከጀርባ ሆነው መረጃ በመስጠት ለኛ ስራ ሲሰሩ የነበሩ እህትና ወንድሞች በስም የማይታወቁ ብዙ መስዋዕትነት የከፈሉ አሉ። እነሱንም ኸይር ጀዛቸውን አላህ ይክፈላቸው። እንዲሁም ቤተሰቦቼንም በዚሁ አጋጣሚ ባለቤቴንም ማመስገን እፈልጋለሁ። ምክንያቱም ከእነሱም ሐቃቸውን ጊዜ ሳንጠብቅ ነው ብዙውን ጊዜ በሐቂቃ ምናልባት ትንሽ ከሳብ የምታዩኝም በሌላ ምክንያት ሳይሆን ከብዙ ሰው ቁጭ ብለን መረጃ ተቀብለን ሐቂቃ ከመስጊድ ከመሄድ ውጭ ጊዜ የለም ነበር። ደቡብ አፍሪካና ዱባይ ነው ይሄን ሰራው ለማለት ሳይሆን ምናልባት ይህንን ከግምት ውስጥ እንድታስገቡት በሚል ነው። ኢንሻአላህ ጀዛኩሙላህ ኸይር።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته.
አልሐምዱሊላህ፣ አላህ ስብሓነሁ ወተዓላ ይህን ጊዜ ያሳየን ጌታ ከምንም ከማንም በላይ ትልቁ ምስጋና የሚገባው ለሱ ነው። ትናንትን ስናስብ እንደ ኢትዮጵያ ሙስሊም ማህበረሰብ እዚች ሀገር ላይ ዛሬ ለተፈጠረው ነገር ትልቅ ምክንያት የሆነ አካል ነውና የዛሬ 5 ዓመት፣ የዛሬ 3 ዓመት 2005ን የሚያስታውስ ሰው ይሄ ቀን ይመጣል ብሎ ማሰብ ከባድ ነበር። ነገር ግን ሁልጊዜ ልፋት፣ ትግል ውጤት አለው። ለቅሶ አላህ ይሰማል፣ ዱዓዎችን ይቀበላል። የዛ ሁሉ ድምር ውጤት ሆኖ ዋጋ በከፈሉ ሰዎች፣ ሕይወታቸውን በሰጡ ሰዎች፣ በቆሰሉ ሰዎች፣ እናቶች ባለቀሱት ለቅሶና በተደረጉት ዱዓዎች ውጤት ሆኖ ዛሬ እንደ ሙስሊም ጥያቄ ብቻ ሳይሆን እንደ አገር ለአገር የሚበጅ ለውጥ እንዲመጣ ምክንያት የሆነው የዚህ የኢትዮጵያ ሙስሊሞች ድምፅ፣ ጩኸት ትልቁ ሚናና ትልቁ ቦታ የሚሰጠው ነው። ሰዎች በፈሩበት በተሸማቀቁበት የፍርሃት ድባብ አገር ላይ በሰፈነበት ጊዜ የፍርሃትን ድባብ ሰብረው አምባገነን ፊት መቆም ችሎ ድምፃችን ይሰማ ብሎ ለለውጥ ትልቅ ምክንያትና ፈርቀዳጅ የሆነ ይሄ ትግል የተወሰኑ ሰዎች ትግል አይደለም፣ የተወሰኑ ሰዎችም እንቅስቃሴ አይደለም። እንደ ኢትዮጵያ ሙስሊም ማህበረሰብ ከትንሽ እስከ ትልቅ ሴት ወንድ ሳይለይ ሁሉም የተሳተፈበት፣ ምናልባት ስማቸው ከተጠሩት ፊት ለፊት ከወጡት የበለጠ ስማቸው የማይታወቁትና በመጋረጃ ጀርባ የነበሩት እናቶችና ወንድሞች ትልቁ ዋጋ የከፈሉበት ሂደት ነው። እዚህ ጊዜ ላይ ስላደረሰን አላህ እናመሰግናለን። አልሐምዱሊላህ። እዚህ ይህንን ጊዜ ማየት ቀላል አይደለም። ሐቂቃ በእኛ እድሜ በእኛ ህይወት ጊዜ እናየዋለን ብለን ያለውን ነገር ዛሬ አሳይቶናል። ስለዚህ ይህንን ጊዜ አይተን ትናንት ከሀገር ተሰደው ተሸማቀው በማንነታቸው በእምነታቸው ይዘውት በተነሱት ጥያቄ ምክንያት አንገት እንዲደፉ የተደረጉ ሰዎች ሁሉ ዛሬ ላይ ትናንት በጀመሩት ፈርቀዳጅ ትግል ምክንያት ሆኖ አገር ተለውጦ ውጤት መጥቶ ይሄ ትግል ፍሬን አፍርቶ ዛሬ ላይ አንገታቸውን ቀና አድርገው እንዲገቡ ሆኗል። እነዚህ ወንድሞቻችን ይሄ አላህ ፈድል ነው፣ የአላህ ውለታ ነው። እኛም የተደረገው ትግል አላህ ኢኽላስ ሰጥቶን ለሁላችንም አሁንም ጠንክረን መጓዝ ከቻልን የኢትዮጵያ ሙስሊሞች እንደ ዜጋ እዚች ሀገር ላይ አሁንም የአክሱም ሙስሊሞች አንገታቸውን ደፍተው ሊሄዱ የሚችሉበት ምንም ምክንያት አይኖርም። አሁንም ድምፃችን ይሰማ የምንለው ያ ትናንት ፈርቀዳጅ የሆነ ትግል ዛሬ ላይ ውጤቱ በትክክል አፍርቶ የጠየቅነው ጥያቄ መልስ አግኝቷል የምንለው ዜጎቻችን እንደ ዜጋ እንደ ኢትዮጵያዊ እኩል መብታቸው ተረጋግጦ አንገታቸው ለነሱ የሚፈቀድ የሚከለከል ነገር እያለ አንዱ ከልካይ አንዱ ሰጭ ባለበት ጊዜ ላይ አሁንም መብታችን ተከብሯል ብለን አናምንም። ስለዚህ ይሄ መብት እንዲከበር ትናንት ድምፅ እንዳሰማነው ዛሬም ድምፅ እናሰማለን፣ ዛሬም እንጮኻለን። አሁንም የለውጡ ኃይል ሆኖ እዚች ሀገር ላይ እኩልነት፣ ዜጎች በሰላም በፍትህ በአንድነት በዲሞክራሲ እንዲሄድ እየፈለገ ያለው መሪ አካል እነ ዶክተር አብይም በአጠቃላይ በዙሪያቸውም አለው አካል እንደ ዜጋ ሁሉም በአገሩ ላይ ማንም ሳያሸማቅቀው ማንም ሳያዋርደው የሚኖርበት አገር እንድትሆን ህገ መንግስቱ እንዲከበር ይህንን ስራ በጋራ እንዲሰሩ አደራ እንላቸዋለን። ጥያቄያችን እናቀርባለን። ጥያቄያችን መልስ ካላገኘ ግን ትናንት ይዘን የወጣነው አደባባይ ላይ ድምፅ ነገም ይቀጥላል። ድምፃችን ይሰማ ብለን እንጮኻለን። ይሄ ለማንም የምናስተላልፈው ዛቻ ማስፈራሪያ አይደለም። ሙስሊሞች መቼም ጊዜ ቢሆን የዚች ሀገር ስጋት ሆነው አያውቁም። ትናንት እየተገፉ በአጼዎች እየተገረፉ ሕይወታቸውን እያጡ አገር እንደ አገር ለስጋት ስትዳረግ ለወራሪዎች ስትጋለጥ ግን የእነሱን ጉዳት ውስጥ ላይ አስቀምጠው አገርን በመጠበቅ ታሪክ ይታወቃሉ እንጂ አገርን አሳልፈው የሰጡበት ጊዜ የለም። ስለዚህ መቼም የኢትዮጵያ ሙስሊሞች ለዚች ሀገር ስጋት አልነበሩም፣ ሆነውም አያውቁም፣ ወደፊትም አይሆንም። ይሄ ትናንትም እንዲታወቅ ትናንት የሚታወቅ ማንነታችን ነው። ዛሬም እንዲታወቅ እንፈልጋለን። ለዚህም ደግሞ መብታችን እንደ ዜጋ እኩል በሁሉም ተጠቃሚነታችን መረጋገጥ አለበት። ይሄንን ስልጣኑን የያዘውና ሀገር እየመራ ያለ አካል ጉዳዩን ባንክሮ ታይቶት የዜጎች መብት ይከበር የምንልበት ጊዜ አሁንም ይቀጥላል።
እዚህ ስርዓቱን ለማስተካከል በሚሄደው አካል ጋር ከጎን ቁመን እንሰራለን። ለውጡ እንዲቀለበስ አንፈልግም። ይሄ ለውጥ ከማንም በላይ ቅድሚያ ለፍተንበታል። ዛሬም እንዳይቀለበስ ከማንም በላይ ከፊት ለፊት እንቆማለን። በየትም ቦታ ላይ ዜጎች አላግባብ ሲሰደዱ፣ ሲሰቃዩ፣ ሲገፉ፣ መሬት ሲነጠቁ፣ ደማቸው ሲፈስ ከማንም በላይ ቀድመን ያመናል። እንደ ሙስሊም ምናልባት ለዚች ሀገር መፍትሄ እንሆን ይሆናል እንጂ ለዚች ሀገር ስጋትና ጭንቀት ግን መቼም ሆነን አናቅም፣ ወደፊትም አንሆንም ኢንሻአላህ። አሁንም እዚች ሀገር ያለውን ችግር ለመፍታት ለማስተካከል ትልቁ ኃይል የሙስሊም ነው ብለን እናምናለን። ሙስሊሙ የሰላም ኃይል ነው። ሙስሊሙ የለውጥ ኃይል ነው። ሙስሊሙ በመቼውም ጊዜ ቢሆን ከፊት ለፊት ሆኖ ሰላሙን ለማምጣት ራሱን ከመሰዋት ማንነቱን ከማቅረብ ወደ ኋላ አይልም። አሁንም ቃል እንገባለን። ትናንት የጀመርነው ሰላማዊ ትግላችን ዛሬ ላይ ውጤት አፍርቶ ይሄን ለውጥ ለመምጣት ትልቁ ምክንያት ሆኗል። ይሄ ለውጥ ደግሞ ይሄንን የለውጥ ምክንያት የሆነን አካል ካላካተተ ለውጡ ለውጥ አይሆንም። ይሄ ሊታወቅ ይገባል። ስለዚህ ይሄ እንዲከበር እንፈልጋለን። ለዚህ ለውጥና ውጤታማ ሆኖ እንዲሄድ ደግሞ ከጎን ቁመን የለውጡን ኃይል እናግዛለን። እነሱም ከኛ እኛም ከነሱ ሆነን አገር እንደ አገር ወደፊት እንድትራመድ የዚህን ትውልድ የዚህን ከፍተኛ ቁጥር ያለውን ዜጋ መብት ረግጦ ግን እችን ሀገር ወደፊት አራምዳለሁ ማለት የማይታሰብ ህልም ነው። ከዚህ አንጻር አሁንም የአክሱም ሙስሊሞች በየቦታው ያሉ እየተገፉ ያሉ ወገኖች ድምፃቸው ሊሰማ መብታቸው ሊከበር ይገባል። እዚች ሀገር ላይ አንዱ የሚከበርባት ሌላው የሚሸማቀቅባት አገር ሁና እንደ ትናንትናው መቼም ሊቀጥል አይገባም። ለዚህ ከፊት እንቆማለን። እነዚህ ወንድሞቻችን ትናንት አገር እንደ አገር እንድትቀጥል የሙስሊሞች ድምፅ እንዲሰማ አደባባይ ላይ ወጥተው ድምፃቸውን አሰምተዋል። ከሙስሊሞችን ድምፅ ባለፈ በአጠቃላይ የዜጎች በደል በደላችን፣ የዜጎች መገፋት መገፋታችን ነው ብለው እስከዛሬ ድረስ የተበዳዮች ድምፅ ሆነው ቆይተዋል። ይሄ ድርጊታቸው ዛሬም እንዲከበሩ አድርጓቸዋል። አላህ ተቀብሏቸው ደግሞ ሁላችንም አላህ ተቀብሎ በዚህ ስራ ጀነት የምንሰባሰብበት አላህ ያድርገን። የኢትዮጵያ ሙስሊም ከማንም በላይ ዋጋ ከፍሏል። ክብር የሚገባው ህዝብ ነው። ሐቂቃ ዛሬም የዚህ ሙስሊም ማህበረሰብ አካል በመሆናችን እንኮራለን፣ እናከብራችኋለን። አላህ ያክብራችሁ። ሁላችንንም ደግሞ የበለጠ በለፋንበት አሁንም በምንለፋበት በጉዳዮቻችን ነገም አክሱም ላይ ጁምዓን በጋራ የምንሰግድበትን ጊዜ አላህ ቅርብ እንዲያደርግ እንመኛለን። አላህ የሚሳነው ጌታ አይደለም። እኛ እስከታገልን ድረስ ውጤቱ ይመጣል። እንግዲህ እንኳን ደህና መጣችሁ። ቤተሰቦቻቸውም እንኳን ደስ አላቸው። ሙስሊምና የናፈቋት ሀገር የናፈቃቸው ማህበረሰብ ጋር እንኳን አላህ በሰላም አገናኛቸው። ሳቢር እርጉዝ ሲገባ አይቼዋለሁ። ቶንሲል አሞታል። አወሊያ ላይ ትግል ውስጥ በነበርንበት ጊዜ እንደዚህ አንድ የቶንሲል አሞት ሳቢር ጁምዓ ላይ ጠፍቶ ቢያምህም እስቲ መኖርህን ድምፅ አሰማ ተብሏል። አንድ መጥቶ ድምፁን ብቻ ያሰማና ኢንሻአላህ ድምፁን ያሰማና ቀጣዩን መድረክ መሪዎቹ ኢንሻአላህ ያስተላልፋሉ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሳቢር እዚህ ጋር ይመጣና 9 ጊዜ ተክቢር ያስፈልጋል። ዘጠኙን ኮሚቴ የሚያደናቅፉ አካላትን እንደምንቃወም ለማረጋገጥ እንዲሁም የዘጠኙን ኮሚቴ እንቅስቃሴ እንደምንደግፍ ለማረጋገጥ 9 ጊዜ ተክቢር ያስፈልጋል።
ምናልባት አውፍ በሉኝ፣ አንዲት ነገር መጨረሻ ላይ መጥቀስ ስለምፈልግ ነው። የሙስሊም ማህበረሰብ ለውጥ ለማምጣት የተቋቋመው 9 አባላት ያሉት ኮሚቴ በተሻለ ሁኔታ አንዱ የሚገፋበት ሌላው የሚዋረድበት ተቋም እንዳይኖር ሁሉንም ያቀፈ፣ ትናንት የገፉንን ያሳደዱንን እንድንታሰር ምክንያት የሆኑንን በጉዳያችን የተለያየ እንግልት እንዲደርስብን ያደረጉን አካላቶች ሳይቀሩ አውፍ ብለን ነው አንድ የሆነ ሁሉንም ዣንጥላ ሆኖ የሚያስተዳድር ተቋም ይፈጠር ብለው እየተለፋ ያለ። በዚህ ሂደት ውስጥ ለዚህ ሲባል ብዙ ዋጋ ተከፍሏል፣ ብዙ ትዕግስት ተደርጓል። ነገር ግን ይሄን ሂደት ለማደናቀፍ በየትኛውም መልኩ ሐቂቃ ወደ ኋላ ለመመለስ የሚሄዱ ወገኖች፣ ወንድሞች ትናንት ያጠፉት ጥፋት በይቅርታ ታልፏል። ከዚህ በኋላ ግን ይሄ ሙስሊም ይቅር አይላቸው። መቼም ደግሞ መቼም ቢሆን ሊያምኑ ሊያውቁትም ይገባል። የተጀመረውን የለውጥ ሂደት ወደ ኋላ እንመልሳለን ብለው ካሉ እነሱ ይመለሳሉ፣ ህዝቡ ወደፊት ይሄዳል ኢንሻአላህ። ይሄንን ማመን አለባቸው፣ ይሄንን ማወቅ አለባቸው። ህዝቡ ይሄንን ከጎን ሆኖ ከዘጠኙ ኮሚቴ ጋር እንዲጠብቅ አደራ እላለሁኝ። ይሄን መልእክት ለማስተላለፍ ነው። አመሰግናለሁ።
ኡስታዝ አቡበክር አህመድ የኮሚቴው ሰብሳቢ እንደነበረ ይታወቃልና ጋዜጠኛ አብዱራሂም አህመድና ጋዜጠኛ ሳዲቅ አህመድ ሀገራቸው ተመልሰዋል። በሀገራቸው መስራት ባይችሉም ግን የነበረውን እንቅስቃሴ መረጃውን በማድረስ በኩል ያላቸው ሚና ትልቅ እንደሆነ ነው የተነገረው፣ ያው የሚታወቀው ማለት ነው። በዚህ ጉዳይ ስለ ጋዜጠኞቹ የምትለው ነገር ምንድን ነው ኡስታዝ?
ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው በቅድሚያ እነዚህን ወንድሞች እንኳን ደህና መጡ። እነሱና መሰል ዛሬም ያልመጡ በዚህ ትግል ሂደት ውስጥ ትልቅ ሚና የነበራቸው ሰዎች አሉ። በ social media ው ላይ ትልቅ አክቲቪስት ነው፣ በጋዜጠኝነቱ ላይ ሲሰሩ የነበሩት። እንግዲህ እነዚህ ወንድሞች ይሄ ትግል ብዙሃንን በብዙ መልኩ በተለያየ አይነት ሁሉም ያለውን አቅም ይዞ የወጣበት እንቅስቃሴ ነበር። ሁሉም ሰው ራሱን አደባባይ ላይ ይዞ ወጥቶ ለትግሉ የሚችለውን ነገር አበርክቷል። የዛ አንድ ማሳያ ናቸው እነዚህ ወንድሞችም ባላቸው አቅምና በእነሱ means ኡማውን ለመካደምና ትግሉን አንድ እርምጃ እንዲራመድ ለማድረግ እዚህም ውጤት እንዲደርስ ትልቁን ስራ ከሰሩ ወንድሞች ናቸው። አላህ ጀዛቸውን ይክፈላቸው፣ አላህ ይቀበላቸው። የበለጠ አሁንም እንደ ኢትዮጵያ ሙስሊም ድምጽ ሆነው የበለጠ የተሻለ ሚዲያ ፈጥረው የተሻለ ስራ የሚሰሩበት ሁኔታ እንዲፈጠርና ሙስሊም ማህበረሰብም የሚዲያን ጠቀሜታ ተረድቶ እነዚህን ሰዎች ከጎናቸው ሆኖ በማገዝ እነሱና መሰል ወንድሞች የተሻለ ስራ ለሙስሊም ማህበረሰብ እንዲሰሩ እንዲደረግ ነው የምለው።
እንቅስቃሴው በሚደረግበት ወቅት የመረጃ ፍሰቱ መሄድ አለበት ተብሎ ቀደም ሲል በኮሚቴው የተዘጋጀበት መንገድ ነበር።
አዎ፣ ኮሚቴው almost አጠቃላይ ትልቁ ስራ ኮሚቴው ውጤታማ ሆኗል ብለን ከምናስብበት አንዱ ትልቅ ነገር ህዝብና ኮሚቴው እኩል መረጃ ነበራቸው። እኩል መረጃ በሂደቱ ላይ አወሊያ አንዱ የመረጃ ፍሰት ማዕከል ነበር። በጁምዓው በሳምንቱ የነበሩ ሂደቶችና አጠቃላይ የነበሩትን አቅጣጫዎች የምናሳይበት መድረክ ነው። ከዛ በኋላ ድምጻችን ይሰማ እንደ ድምጻችን ይሰማ የሙስሊሙ ማህበረሰብ አቅጣጫ በማስያዝና መረጃን በማድረግ ትልቅ ሚና ተጫውቷል። ምናልባት በሰላማዊ ትግል እንቅስቃሴ ውስጥ እንደ ትልቅና እንደ መጀመሪያ ተሞክሮ ሆኖ ማሳያ ሆኖ የቀረበ ሂደት ነው። ከዛ በመቀጠል እነዚህ ቢቢኤን፣ የፍትህና ሌሎች ነጃሺ፣ ሌሎች በ social media ውም ላይ ትልቅ ሚና የነበራቸው ወንድሞች ሰሩት የነበረው ስራ በጣም የተናበበና ለማህበረሰቡ መረጃን በማድረስ ትልቅ እና ትግሉ ቀጣይነት ኑሮትና አቅም ኑሮት እንዲቀጥል አስተዋጽኦ የነበረበት ሁኔታ ማሳያ ናቸው ብለን እናምናለን።
ድምጻችን ይሰማ ማን እንደሆነ አይታወቅም። በተለይ የፌስቡክ ፔጁ በጣም አነጋጋሪ ነው። መልእክቶች አሉ። ከዛ ውጭ ደግሞ በምሽት የሚጻፉ አሉና
ድምጻችን ይሰማ እኔ ነኝ፣ አንተ ነህ፣ እሱ ነው። ይሄ ነው ድምጻችን ይሰማ። ሌላ ድምጻችን ይሰማ የለም። ድምጻችን ይሰማ ሲጀመር እንደ መጀመሪያ የኮሚቴው ልሳን ሆኖ ነው የተጀመረው። በኮሚቴው ልሳን ነው። ኮሚቴው በየሳምንቱ የሚያወጣቸው መግለጫዎች ድምጻችን ይሰማ በሚል በራሪ ወረቀትና በ social media ላይ ያወጣል። ያ እንግዲህ አብዛኛው የእንቅስቃሴው መሪዎች ወይም ደግሞ ከፊት ለፊት የተመረጡ ሰዎች በሚታሰሩበት ጊዜ ለአደጋ ተጋላጭነት በማይሆን ሁኔታ የድምጻችን ይሰማ የጎንና የኋላ ኃይል የነበሩ አካላቶች በድምጻችን ይሰማ የኮሚቴው ልሳን ይዘው እንዲቆጥሉ በተሰጣቸው በኮሚቴው እውቅና በተሰጣቸው ኃላፊነት ያን የማስቀጠል ስራ ነው የተሰራውና ድምጻችን ይሰማ ሁሉም ነበር።
ቀደም ሲል ከሰማነው ዝግጅት ላይ የድምጻችን ይሰማን በሚዲያ ደረጃ ለማዋቀር እንደ ሀሳብም የቀረበ ነገር አለ። ምን የታሰበ ነገር አለ?
አዎ፣ almost የተለያዩ ነገሮች ይታሰባሉ። ድምጻችን ይሰማ እንደ ትግል ተሞክሮ ኢትዮጵያ ታሪክ ላይ ዛሬ የመጣውን ለውጥ ፈርቀዳጅ ሆኖ እንግዲህ የሆነ እንቅስቃሴ ነው። ይህ እንቅስቃሴ እንደ እንቅስቃሴ አንድ መርሃላን አልፎ ዛሬ ወደ ተሻለ ደረጃ ላይ ተሻግሯል ብለን የምናስብበት ሂደት ነው። ያስጠበቀውንና ያመጣውን ውጤት ወደ ተሻለ ደረጃ ለማሸጋገር ስራ መስራት አለበት። ስራው ደግሞ የጋራ ስራ ነው። አንድ ሚዲያ ተቋሞች መፈጠር አለባቸው። ሌሎችም መሰል ድምጻችን ይሰማ እንደ ማህበረሰብ ድምጽ ሆኖ ሊቀጥል የሚችልባቸውንና ማህበረሰብን አቅጣጫ ሊሰጥ የሚችልባቸው የተለያዩ ነገሮች መሰራት አለባቸው። የተለያዩ ውይይቶች ይደረጋሉ። የተለያዩ ሀሳቦች ይመጣሉ። አላህ ወፍቆን እንግዲህ አንድ ነገር በቅርብ ይኖራል ብለን ተስፋ እናደርጋለን ቢኢዝኒላህ።
ኡስታዝ፣ የመጨረሻ ላድርግና የድምጻችን ይሰማ እንቅስቃሴ ዋናው ነጥብ የሙስሊሙ ህብረተሰብ መብቱ ከሌሎች ዜጎች እኩል እንዲከበር ነው። የአክሱም እና በተለያዩ ቦታዎች ላይ ያሉ መብቶች እስካሁን እንዳልተከበሩ ነው የሚታወቀውና በዚህ ጉዳይ የምትለው ምንድን?
እኛ እንደ አጠቃላይ የድምጻችን ይሰማ እንቅስቃሴ ሲጀመር የኢትዮጵያ ሙስሊሞችን የመብት ጥያቄ ይዘን ስንነሳ ይዘን የተነሳናቸው ሶስት ጥያቄዎች የሙስሊሙ አጠቃላይ ጥያቄዎች ናቸው ማለት አይደለም። ሙስሊሙ በኢኮኖሚ፣ በፖለቲካ፣ በ social ያጣቸው ወይም ደግሞ እንደ መብት የተገፈፈባቸው ብዙ ጉዳዮች አሉት። ትንሿን ቁንጽል ጥያቄ ነው ይዘን ወጥተን የነበረውና ዛሬም ላይ እዚች ሀገር ላይ ይሄ በድምጻችን ይሰማ ትግል ፈርቀዳጅነት የተጀመረው ውጤት አግኝቶ ለውጥ ሲመጣ መልስ ተመልሷል ብለን አይደለም የምናምነው። መልሱ ለመመለስ ሂደት ተጀምሯል ብለን ነው የምናምነው። ምናልባት ይሄ ለውጥ ሂደት እንደ ሀገር ላይ ያሉ ችግሮች መፍትሄ ሲያገኙ በዚህም ሂደት ውስጥ መፍትሄ እናገኛለን ከሚል እሳቤ ነው። አክሱምም ላሊበላም ሌሎችም በሀገሪቱ ላይ ያሉ ሙስሊሙ ማንነት ላይ የሚደርሱ አደጋዎች፣ ችግሮች ሁሉ የችግራችን ማሳያዎች ናቸው። ከዚህም ደግሞ የከፉ ሌሎች ችግሮችም አሉብን። እነዛ ሁሉ እንደ ዜጋ እዚች ሀገር ላይ መልስ ያገኛሉ ብለን ተስፋ እናደርጋለን። ያም እንዲመጣ ትግል እናደርጋለን። አሁንም እንቀጥላለን ማለት ነው።
አዲሱ ኮሚቴ የተቋቋመውን አስመልክቶ ለህብረተሰቡ የምታስተላልፈው መልእክት ካለ?
አዲስ ኮሚቴ ስራ እየሰራ ነው ያለው። ስራውን ለማደናቀፍ የተለያዩ ሂደቶች ሲስተዋሉ እንመለከታለን። ኮሚቴው ዛሬም ትናንትም እዚህ ደረጃ እንዲመጣ ህይወት፣ ዋጋ፣ እስር ተከፍሎበታል። አገሪቱ ላይ የተሻለ ጠንካራ ተቋም እንዲመጣ እንፈልጋለን። ያለ ማምጣት ነው የምንሰራው። ይሄ እንዲሳካ ደግሞ እስከ መጨረሻው ድረስ እንጓዛለን ቢኢዝኒላህ። እንቅፋት የሚሆኑ ሰዎች ራሳቸውን እንዲሰበስቡ፣ አያዋጣም፣ አይጠቅማቸውም። የሚጠቅመው አንድነቱ ኡማውን የሚበጅ ስራ መስራት ነው ብለን ነው የምናምነው።
አመሰግናለሁ ኡስታዝ አቡበከር።